ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን አድማጮች እንዴት ናችሁ? በያላችሁበት ሰላምታ ይድረስ ብያለሁ። አቤል ስፖርት ላይ ትገኛላችሁ። የተለያዩ ጉዳዮች እናደርሳችኋለን። ለ page ኣችን አዳዲስ የሆናችሁ like፣ subscribe፣ share እንድታደርጉ በአክብሮት እጋብዛለሁ። አርሰናል ቀዳሚ ጉዳያችን ይሆናል። በእንግሊዝ ፕሪምየር ሊግ 12ኛ ሳምንት ከ international break በኋላ አርሰናል ከኖቲንግሃም ፎረስት ጋር ያገናኛል። በዚህ ጨዋታ ላይ የአርሰናሉ የተከላካይ ስፍራ ተጫዋች የሆነው ሪካርዶ ካላፊዮሪ በጨዋታው ላይ ይሰለፋል ተብሏል። አሁን ላይ እየወጡ ባሉ መረጃዎች ተጫዋቹ በቋሚነት የሚጀምርበት እድል ሰፊ ስለመሆኑም ጭምር መረጃዎች ያመላክታሉ። ከቦሎኛ ወደ አርሰናል ከመጣ በኋላ በጣም ጥሩ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንዱ፣ ምንም እንኳን በብሔራዊ ቡድን ጨዋታዎች በ international break ኡ ማለት ነው በመስከረም ወር ላይ እንደነ ማርቲን ኦዴጋርድ ጉዳትን ባስተናገደባቸው ወቅቶች ላይ በተመሳሳይ በዚህ የውድድር ዓመት ከተጎዱ ተጫዋቾች መካከል እንደ አንዱ የሚነሳ ቢሆንም ይሄ ተጫዋች ግን በኖቲንግሃም ፎረስት ጨዋታ ላይ የመሰለፍ እድሉ ሰፊ ነው ተብሏል። በእንግሊዝ በጣም ተነባቢ ከሆኑ ጋዜጦች መካከል አንዱ ዘ ስታንዳርድ አንድ መረጃ ይዞ ወጥቷል። አርሰናሎችን በተለይም በዚህ ሰዓት ላይ ከሁለት ወሳኝ የፊት መስመር ተጫዋቾች ጋር ስማቸው ተያይዘው የተነሳ ይገኛል። አንደኛው የስፖርቲንጉ ቪክተር ጊዮኬሬሽ ሲሆን ሌላኛው ደግሞ በአርቢ ላይፕዚግ እየተጫወተ የሚገኘው የቤንጃሚን ሴስኮ ጉዳይ ነው። ይህንንም ተከትሎ ዘ ስታንዳርድ ይዞት በወጣው መረጃ መሰረት ሁለቱንም ተጫዋቾች አርሰናል በመርሳት ወደ ኒውካስል ዩናይትድ የፊት መስመር ተጫዋች አሌክዛንደር አይዛክ ማቅናት አለባቸው፣ እይታቸውን ወደ እሱ ማዞር ነው ያለባቸው የሚል መረጃ ነው እንግዲህ ይዞት የወጣው። ይሄ ስዊድናዊ የፊት መስመር ተጫዋች እጅግ በጣም ድንቅ ከሚባሉ፣ ባሳለፍነው የውድድር ዓመት ከኤርሊንግ ብራውት ሃላንድ እና ከኮል ፓልመር በመቀጠል በእንግሊዝ ፕሪምየር ሊግ ከፍተኛ ግብ አስቆጣሪ ከነበሩ ተጫዋቾች መካከል አንዱ ነው። በዚህ ውድድር ዓመትም እስካሁን ድረስ ባሉ ጨዋታዎች አራት ግቦችን አስቆጥሯል። ስለዚህ በርካቶችን እንደሚያስማማው በተለያዩ ቦታዎች መጫወት ይችላል። ከግራ መስመር መነሳት የሚያስችል quality ያለው፣ ከዛ ባለፈ ሐሰተኛ 9 ቁጥር ቦታን ደግሞ በትክክል መወጣት ከሚችሉ የሊጉ ጥራት ካላቸው ተጫዋቾች መካከል አንዱ ነው። በእርግጥ በኒውካስል ዩናይትድ ከአንድ የውድድር ዓመት በኋላ ኮንትራቱ ይጠናቀቃል። ይህንንም ተከትሎ አርሰናል ተጫዋቹን እስከዛ ድረስ በማግባባት በክለቡ እንዲቆይ ማስቻልና በውድድሩ ማብቂያ ጊዜ ወደ አርሰናል እንዲመጣ ትልቁን ስራ መስራት አለበት የሚል ነው መረጃው የሚያመላክተው። ይህንንም ተከትሎ ቪክተር ጊዮኬሬዥን እና ቤንጃሚን ሴስኮን በመተው አሌክዛንደር አይዛክን ወደ አርሰናል ማምጣት በትልቁ የሚገባ ተግባር ነው የሚል አስተያየታቸውን አስመልክተዋል። በ2024/25 የውድድር ዓመት በ international break ከተጎዱ ክለቦች ውስጥ አንደኛው አርሰናል ስለመሆኑ በርካታ መረጃዎች ያመላክታሉ። አንደኛው ለምሳሌ መስከረም ወር ላይ ማርቲን ኦዴጋርድ፣ ሪካርዶ ካላፊዮሪ ያሉ ተጫዋቾችን አጥቷል። ከዛ በወርሃ ጥቅምት ደግሞ እንደነ ቡካዮ ሳካንና በተመሳሳይ ጋብርኤል ማርቲኔሊን በጉዳት ምክንያት ካጡ ክለቦች ውስጥ አንዱ ነው። አሁን በቅርቡ ደግሞ ሊያንድሮ ትሮሳርድን በጉዳት ምክንያት በህዳር ወር ላይ አጥቷል እና international break በጣም እየጎዳቸው ከሚገኙ ክለቦች ውስጥ ቀዳሚውና ፊት መስመር ላይ ከሚገኙ ክለቦች ውስጥ አንዱ አርሰናል ስለመሆኑ በርካታ መረጃዎች እየተመለከትን እንገኛለን። ማንቸስተር ዩናይትድ 30 ሚሊዮን ዩሮ እና ጆሹዋ ዚርክዜን ለናፖሊ በመስጠት የፊት መስመር ተጫዋቻቸው የሆነው ናይጄሪያዊን አጥቂ ቪክተር ኦስሜንን ወደ ኦልትራፎርድ ማምጣት ይፈልጋሉ ተብሏል። አሁን ባለው ነባራዊ ሁኔታ ይህ ተጫዋች ከናፖሊ ጋር በመለያየት በውድድር ዓመቱ መጀመሪያ ላይ ወደ ቱርኩ ጋላታሳራይ ማቅናቱ የሚታወስ ነው። አንድ የውድድር ዓመት ቆይታ እንግዲህ እንደሚኖረውም ጭምር ይጠበቃል። በቅርብ ቀናቶች ሲወጡ ከነበሩ መረጃዎች አንዱ ተጫዋቹ አሁን ባለው የቱርክ ቆይታ እጅግ በጣም ደስተኛ መሆኑም ጭምር ተገልጿል። ሆኖም ግን በውድድር ዓመቱ መጨረሻ ላይ ተጨማሪ ኮንትራት ለጋላታሳራይ በመፈረም እዛው በቱርክ ውስጥ ቆይታ ያደርጋል የሚለው ጉዳይ ግን እልባት ባለማግኘቱ ምክንያት ወደ የት ያቀናል የሚለው ጉዳይ ደግሞ አነጋጋሪ ሆኗል። ወደ ማንቸስተር ዩናይትድ በዚህ ውድድር ዓመት የመጣው ደግሞ ጆሹዋ ዚርክዚ ከማንቸስተር ዩናይትድ ጋር በዚህ ውድድር ዓመት የመለየት እድል እንዳለውም ጭምር ገና ካሁኑ እየተነሳ ነው። ይህንንም ተከትሎ በማንቸስተር ዩናይትድ በኩል ይህንን ተጫዋች ለናፖሊ መስጠትና ተጨማሪ 30 ሚሊዮን ዩሮ ቪክተር ኦስሜንን ወደ ኦልትራፎርድ ማምጣት እንደሚፈልጉም ጭምር ተነግሯል። አሰልጣኝ ሩበን አሞሪም የመጀመሪያ የማንቸስተር ልምምዳቸውን በትላንትናው ዕለት ሰርተዋል። በዚህም መሰረት ኮቢ ሜኑ በልምምዳቸው ወቅት ላይ ከተካተቱ ተጫዋቾች መካከል አንዱ ሆኗል። ከዚህ በላይ ግን በጣም አነጋጋሪ ከነበሩ ጉዳዮች አንዱ በሩበን አሞሪም የመጀመሪያ ልምምድ ቆይታቸው ላይ ጎድዊል ኮንኪ የተሰኘ 16 ዓመት ተጫዋች በካሪንግተን የልምምድ ማዕከል ላይ መገኘት የቻለ ተጫዋች ሆኗል። ገና 16 ዓመቱ ላይ ይገኛል። በማንቸስተር ዩናይትድ ባሳለፍነው የውድድር ዓመት ከ18 ዓመት በታች በሆነው ስብስብ ውስጥ ሲጫወት ከነበሩ ተጫዋቾች መካከል የሚነሳ ነው። በጣም ጥሩ ጊዜን እያሳለፉ ከሚገኙት ውስጥ አንዱ ይሉታል። በእርግጥ በርካታ የዩናይትድ ሰዎች ይህ ተጫዋች ያለው የ physical እንዲሁም ደግሞ የ technical አቅሙ በዋናው ቡድን ውስጥ የሚያስፈልግ ተጫዋች ነው በማለትም በርካቶች አስተያየታቸውን ያጋራሉ። ምናልባትም ተጫዋቹ አሁን ባለው ሁኔታ 6 ጫማ ከ5 ኢንች የሚረዝም በጣም ግዙፍ ከሚባሉ የተከላካይ ስፍራ ተጫዋቾች መካከል አንዱ ነው። ምንም እንኳን ገና ከአሁኑ ብዙ ነገር ማለት ባይቻልም አንዳንዶች ይዘውት በወጡት መረጃ፣ ለምሳሌ እንደ ማንቸስተር ኤቭኒንግ ይዞት በወጣው መረጃ መሰረት ማለት ነው፣ እንደነ ጉቫርዲዮል እንዳሉ ተጫዋቾች በጣም ጥሩ አቅም ያለው ነው በማለት አስተያየታቸውን ይሰጣሉ። የግራ መስመር የተከላካይ ስፍራ ተጫዋች ነው፣ ግን የመሀል ተከላካይ በመሆን መጫወት የሚያስችል አቅም እንዳለውም ይነሳለታል። በ3-4-3 የሚጫወቱት ሩበን አሞሪም በስብስባቸው ውስጥ ሊያካትቷቸው ከሚፈልጓቸው ተጫዋቾች መካከል አንዱ ይሄ የ16 ዓመት ተጫዋች አንዱ ነው። የየካቲት ወር ላይ 17ኛ ዓመቱን ያከብራል ማለት ነው። አሁን በካሪንግተን ልምምድ ማዕከል ላይ ከማንቸስተር ዩናይትድ የመጀመሪያው ቡድን ጋር ልምምድ መስራት መጀመሩም ጭምር ነው የተረጋገጠው። ሌላው ከሊቨርፑል ጋር የተያዘው መረጃ ቨርጅል ቫንዳይክ በትላንትናው ዕለት ወደ ሊቨርፑል መምጣቱም ጭምር ተሰምቷል። የኔዘርላንድ ብሔራዊ ቡድን በአውሮፓ ኔሽንስ ሊግ መርሃ ግብር 4-0 በሆነ ውጤት በቅርቡ ቅዳሜ ዕለት በነበራቸው መርሃ ግብር ሃንጋሪን ማሸነፋቸው ይታወሳል። ይህንንም ተከትሎ ወደ ሩብ ፍጻሜ የመጨረሻ ጨዋታቸውን ሳያከናውኑ ማለፋቸውን ካረጋገጡ ሀገራት መካከል አንዷ ሆናለች። ይህንንም ተከትሎ AXA የልምምድ ማዕከል የሊቨርፑል የተከላካይ ስፍራ ተጫዋች ቨርጂል ቫንዳይክ መመለሱም ጭምር ተረጋግጧል። በዚህ የውድድር ዓመት እንግዲህ 15 ጨዋታዎችን አከናውኗል። 1350 የሚጠጉ ደቂቃዎችን ማከናወን የቻለ ተጫዋች ነው። በ64 በሚጠጉ የአንድ ለአንድ ግንኙነቶችን ማሸነፍ ከቻሉ ተጫዋቾች መካከል አንዱ ነው እና ወደ ሊቨርፑል የተመለሰ ተጫዋች ሆኗል ማለት ነው። በቀጣይ ቀናቶችስ ደግሞ ምን አይነት ቆይታ ይኖሯል የሚለውን ደግሞ የምናጋራችሁ ይሆናል። ወደ ሪያል ማድሪድ እናቅና። የግብ ጠባቂ ስፍራ ተጫዋች የሆነው ቲቧት ኮርቷ ከ international break በኋላ ወደ ቡድናቸው ይመለሳል ተብሏል። አሰልጣኝ ካርሎ አንቸሎቲ በዚህ ተጫዋች ማጣት ምክንያት በጣም በርካታ ጨዋታዎችን በሽንፈት እንዳጠናቀቁም ጭምር ይታወሳል። ለምሳሌ በትልቁ ከሚነሱት ውስጥ አንዱ የኤል ክላሲኮን ትልቁን ጨዋታ በጣም በርካታ ግቦች ተቆጥረውባቸው የተሸነፉባቸው መርሃ ግብሮች መሆናቸውንም ጭምር እናስታውሳልና አሁን ከ international break በኋላ ወደ ዋናው ቡድናቸው እንደሚመለስም ጭምር ተሰምቷል። እዚያው ሪያል ማድሪድ ቤት ውስጥ እንቆዩና ፌርላንድ ሜንዲን እና ፍራን ጋርሺያን በመሸጥ አልፎንሶ ዴቪዝን የግላቸው ማድረግ እንደሚፈልጉም ጭምር አሁን እየወጡ ያሉ መረጃዎች ያመላክታሉ። ባርሴሎና የዌልሽዝ ሼዝኒን ኮንትራት ማራዘም እንደሚፈልግም ጭምር ተገልጿል። ጓንታቸውን ሰቅለው ወደ እግር ኳስ ከተመለሱ ግብ ጠባቂዎች መካከል አንዱ እንደሆነ ይታወቃል። የቴርስቴገን መጉዳትን ተከትሎ ይህንን ተጫዋች ወደ ክለቡ መጥራት የቻለው ባርሴሎና አሁን ደግሞ የቋሚነት ኮንትራት ሊሰጠው መሆኑም ጭምር ነው የተረጋገጠው። ኮንትራቱን በማራዘም አትሌቲኮ ማድሪድ የዲዬጎ ሲሞኔን ተተኪ መፈለግ ላይ መጠመዱንም ጭምር ነው የተገለጸ የሚገኘው። ከ2012 ወዲህ ባሉ ጊዜያቶች በአትሌቲኮ ማድሪድ ቆይታ እያደረጉ የሚገኙት አርጀንቲና የቀድሞ የኢንተር ሚላን ተጫዋች የነበረው ዲዬጎ ሲሞኔ በዚህ ውድድር ዓመት መጨረሻ ምናልባትም ከአትሌቲኮ ማድሪድ ጋር የመለየት እድል እንዳላቸውም ጭምር ነው ገና ከወዲሁ እየተገለጸ የሚገኘው። ፌዴሪኮ ኪየዛ በጥር የተጫዋቾች የዝውውር መስኮት ወደ ኢንተር ሚላን የሚያቀናበት እድል ሰፊ መሆኑም ጭምር ገና ከወዲሁ የተገለጸ ይገኛል። በዚህ ውድድር ዓመት ወደ አንፊልድ መምጣት ከቻሉ ተጫዋቾች መካከል አንዱ እንደሆነ የሚታወሰው የሊቨርፑሉ የፊት መስመር ተጫዋች ጣሊያናዊ ፌዴሪኮ ኪየዛ ወደ ሀገሩ ክለብ በውሰት ውል ኢንተር ሚላን ማቅናት እንደሚፈልግም ጭምር ነው መረጃዎች የሚያመላክቱት። ሃሪ ኬን በእንግሊዝ እግር ኳስ ላበረከተው አስተዋጽኦ ሐውልት የቆመለት ተጫዋችም ሆኗል። በእንግሊዝ ፕሪሚየር ሊግ ከተመለከትናቸው አስደናቂ ከሚባሉ የፊት መስመር ተጫዋቾች መካከል አንዱ የሆነው እንግሊዛዊው ኮከብ ሃሪ ኬን ሐውልት የቆመለት ተጫዋች ሆኗል። ይህም ለበርካታ ታዳጊ ወጣት ተጫዋቾች ጥሩ መነሳሻ እንደሚሆንም ጭምር ነው ሃሪ ኬን ማጋራት የቻለው። ክቡራትና ክቡራን፣ አቤል ስፖርት ላይ ቆይታ አደረጋችሁ። መረጃዎቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ አመሰግናለሁ። መልካም ቀን እንዲሆንላችሁ ተመኘሁ።